ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላህ። ስለ ሶስተኛ ወገን መኪና ኢንሹራንስ አይደለም የማወጋችሁ፣ ባይሆን ስለ ህይወት ኢንሹራንስ ነው። ስለ ቤተሰብ ኢንሹራንስ ነው። የቤተሰብን ዋስትና ለመጠበቅ ሶስተኛ ወገንን መግዛት ሳይሆን ማራቅ እንደሚያስፈልግ ልነግራችሁ ነው። እስቲ እንጠይቅ፣ እናስታውስ። ከተከበረው የአላህ ጀነት ለመውጣታችን ማን ነበር ሰበቡ? ማን ነበር ምክንያቱ? አደም ወይስ ሐዋ ወይንስ ሸይጣን? ቁርአናችን ለጥፋቱ አደምና ሐዋን ይወቅሳል። ሁለቱም ለጥፋቱ ድርሻ ነበራቸው። ሸይጣን አያታልላችሁ፣ ተጠንቀቁ፣ አትስሙት እየተባሉ ሰሙት፣ አመኑት። የተከለከሏትንም ዛፍ በሉ፣ ከጀነት እንዲወጡም ተደረገ። በትዳር ዓለም መከባበር አስፈላጊ ነው። መደማመጥም ግድ ነው። መደማመጥ የመከባበር ምልክት ነው። አንዱ ለሌላኛው ሐሳብ ጆሮ አለመስጠት መናናቅ ነው። ባል የማይሰማት ከሆነ ሚስት ቸልተኛ ትሆናለች፣ ተስፋ ትቆርጣለች፣ ልቧ ይርቃል፣ ውስጧ ይጎዳል፣ ብቸኝነት ይሰማታል። በተፈጥሯ ሐሳብ የምታካፍለውን መፈለግ ባህሪዋ ነው። ጊዜ ሰጥቶ የሚያዳምጣትን ትመርጣለች፣ ትቀርባለች፣ ታከብራለች። የባልና የሚስት ዓለም አንድ ነው። አንድ ቤት፣ አንድ ጎጆ፣ አንድ መኝታ። ከማንም ይበልጥ ቅርቧ የሆነው ባሏ ነው። ሁሉን ነገር ለሱ መንገር ትፈልጋለች። ባል ይህን እውነታ ማወቅም መቀበልም አለበት። ይህን ዘንግቶ እሷ ሐሳብ ይዛ በመጣች ቁጥር አፋፏን የሚላት ከሆነ፣ የማያዳምጣት ከሆነ፣ የሚንቃት የሚገፋት ከሆነ ሐሳቧንና ብሶቷን የምታካፍለው ሰው ማማተሯ አይቀርም። በዚህን ጊዜ ክፍተቱን ያስተዋለ ክፉና መናጢ ሊመጣ ይችላል። አሳዛኝና መካሪ መስሎም ይቀርባል። ሸይጣንም አደምና ሐዋን ሲቀርባቸው ታማኝ አሳዛኝና መካሪ መስሎ ነው። ቀርቦም ጉድ ሰራቸው። እንዲሁ ሲፈጥራቸው በባህሪያቸው የሰውን ሚስጥር ለማነፍነፍ የተፈጠሩ ሰዎች አሉ። የሰው ሚስጥር ጮማ ወሬያቸው ነው። የሰው መጣላት እንጀራቸው ነው። እነርሱ እልም ያሉ ሐሲዶች ናቸውና መጠንቀቅና መራቅ ያስፈልጋል። አዝኖ ለቀረበ ሁላ ብሶት አይወራም። የወዳጅ ሚስጥር አሳልፎ አይነገርም። የቤት ሚስጥርን አሳልፎ ለሌላ ወገን መስጠት ራስን በራስ እንደማጥፋት ነው። መሰሪ ሰው ወስዶ ይጠቀምበታል። የሰውን ትዳር ይበጠብጥበታል። በስንት መከራ የቆመ ጎጆን ይደረምሳል። ትዳርን ያፈርሳል። ትዳር ጀነት ቢሆን ባልና ሚስት አደምና ሐዋ ናቸው። ሶስተኛው ወገን ያልነው ደግሞ ሸይጣን ነው። በእርግጥም ሚስጥር የነገሩት ሁሉም ሰው ሸይጣን ላይሆን ይችላል። ቤት ሲገነባና ሲቆም ደስ የማይሰኝ ሁሉ ግን ሸይጣን ነው። ስለሆነም ሸይጣን አሳስቶ እናት አባታችንን ከጀነት እንዳወጣ ሁሉ እናንተንም ከሞቀ ትዳራችሁ እንዳያስወጣችሁ ተጠንቀቁ። አደራ ጭቅጭቃችሁንና ጥላችሁን ሸይጣን እንዳይሰማ። የሰይጣን ጆሮ ይደፈን የሚባለውም ለዚሁ ነው። እናም ባልየው ሆይ፣ ሚስትህን ጆሮ ሰጥተህ አዳምጣት፣ ጊዜ ሰጥተህ አውራት። ዛሬ ላይ አይሰማኝም፣ አያዳምጠኝም፣ ሐሳቤን አይቀበለኝም የብዙ ሴቶች ሮሮ ሆኗል። ካላዳመጥካት ይሰማታል፣ ታኮርፋለች። ኩርፊያ ለሴት ልጅ እጅግ ቅርብ ነው። አንተ የቅርቧ ሰው ነህና ካንተ በላይም አለኝ የምትለው ሰው የለምና አንተ ቦታ ካልሰጠሃት ሶስተኛ ወገን ከተፍ ይላል። ሸይጣን ሁዬ ይቀርባታል። ለእገሌ ተናገሪ፣ ጉዳይሽን ዘርግፊ ይላታል። ሰው እንደ ጨው አይቀመስምና በውስጡም ምን እንደሚያስብ አይታወቅምና እሷ የምትነግረው ሰው ደግሞ ቁርጥ ሸይጣንን ሊሆን ይችላል። አዛኝ መስሎ ክፉ ይሆን ይሆናል። በዚህን ጊዜ ቤትህ ይበጠበጣል፣ ትዳርህ ይናጋል። ያ ከመሆኑ በፊት ወደ ውስጥ መመለስና ሁኔታዎችን መገምገም መልካም ነው። በትዳር ዓለም ውስጥ ባል የሚስቱን ስሜትና ሁኔታ ማጥናት፣ ምክሯን፣ ሐሳቧን ማዳመጥ፣ አስተያየቷንና ምልከታዋን መቀበል፣ ለመወያየትም ዝግጁ መሆን አለበት። እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ አባወራው፣ እኔ ብቻ ነኝ መደመጥ ያለብኝ፣ የኔ ውሳኔ ብቻ ነው መተግበር ያለበት ብሎ መኮፈስ የለበትም። ትዳር ብቻውን መንግስት ነው። ጎጆ ብቻውን አገር ነው። ምክር ቤቱም ባልና ሚስት ናቸው። በባል ዛቻ የሚወሰን ውሳኔ መኖር የለበትም። በጋራ ጉዳይ ላይ የአንድ ወገን ውሳኔ ብቻ የተወሰነ እንደሆነ የአንድን ነገር ተፈጻሚነቱን ይጎትተዋል። ስለዚህ ባለጉዳዮቹ ያገባናል ባይ ባልና ሚስቶች ተወያይተው መተማመን አለባቸው። ተማምነውም መወሰን አለባቸው። ሉዓላዊነታቸውን ማስጠበቅ ይኖርባቸዋል። ማንም አካል በጉዳያቸው ላይ ጣልቃ እንዲገባ መፍቀድ የለባቸው። የራሳቸውን የውስጥ ችግር ያለ ሶስተኛ ወገን ጣልቃ ገብነት በራሳቸው መፍታት አለባቸው። አንዱ ሌላኛውን አሳልፎ መስጠትም ሆነ ማሳጣት የለበትም። ዝምታን የሚያበዛ ወንድ፣ አንዳንዴም ከቤት የሚርቅ፣ በቤቱ ጉዳይ ላይ ከባለቤቱ ጋር የማይመካከር፣ ለልጆቹም ሆኖ ለሚስቱ ጊዜ የማይሰጥ፣ ሚስቱን የማይዳብስ፣ ልጆቹን የማያጫውት፣ ዘመዶቹን የማይጠይቅ፣ ጎረቤቱን የማያውቅ፣ በጠዋት የሚወጣ አምሽቶ የሚገባ፣ ቢኖርም ደግሞ ምንም የማይናገር፣ መኖሩም የማይታወቅ፣ የማይጋገር ዱዳ ባል። ይህ በእርግጥም ባል አይደለም። የአባወራነት መስፈርትን አላሟላም። ቤቱም የቤተሰብ ቤት አይደለም። ቤት የመምራት አቅምም ሆነ ብቃት የለውም። በዚህ አይነቱ ቤት ውስጥ የምትኖር ሚስት ቢከፋት የሚገርም አይሆንም። ሆድ ቢብሳት አይፈረድባትም። ባላላት እንዳይባል የለም፣ የላትም እንዳይባል ደግሞ አለ። ባል ማለት እንደ መልእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም ነው። እውጭ ሲሆን ጀግና፣ መሪ፣ መካሪ፣ አስተማሪ ነው። እቤት ሲሆን ደግሞ ተጫዋች፣ አጫዋች፣ ቤት ውስጥም ሥራ አጋዥና ተንከባካቢ ነው። ፈልገውም ይሁን ሳይፈልጉ በባልና ሚስት ትዳር ጣልቃ እንዲገባ የተደረገ ሶስተኛ ወገን በአብዛኛው አጥፊ ነው። በማወቅም ይሁን ባለማወቅ ጣልቃ አለማስገባት መልካም ነው። በጀነት ውስጥ እነ አደምና ሐዋ አጠገብ ሶስተኛ ወገን ነበር። ጣልቃ ገብቶ ወሰወሳቸው። በቀላል ጉዳይ ላይ እንዳይስማሙ አደረጋቸው። ጀነትን ከሚያህል ጸጋ አስወጣቸው። ስቃይና መከራውም ለልጅ ልጆቻቸው ለኛ ተረፈ። ትዳር ቀላል ተቋም አይደለም። እኛ የሰው ልጆች በምድር ላይ ዝርያችን ይቀጥል ዘንድ አላህ ያስቀመጠልንና ዕውቅና የሰጠው ሕጋዊ መንገድ ነው። የአባት እናታችን የአደምና ሐዋ የተባረከ የጥንት ውጥን መስመር ነው። የትኛውም አማራጭ ነገር እሱን ሊተካው አይችልም። ትዳር እንደ ተባረከችው መዲና ከተማ ቢሆን ባልና ሚስት ከተማቸው በቀላሉ እንዳትወረር ዙሪያቸውን እንደ ኸንደቅ ምሽግ መቆፈር አለባቸው። ከተማቸውን መገንባት፣ በልማቷም ላይ ከልብ መሳተፍ ይኖርባቸዋል። ሶስተኛ ወገን የመጣ ጊዜ ባልና ሚስት ትልቅ መቀስ መሆን አለባቸው። በመካከላቸው የሚገባውን ሸይጣን በህብረት የሚቆርጡ፣ የሚጥሉ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.